ቃል አይደለም።
Logic apply አያደርግም።
ስንት ማንነቶች ናቸው?
Logic you're refuted.
ስንት ማንነት ነው?
Apply አያደርግም logic።
ስንት ማንነት?
Apply አያደርግም። ለእነሱ apply አያደርግም logic።
Okay፣ ችግር የለውም።
አንድ will ነው ያላቸው፣ ሶስት will አላቸው ብለን አናምንም።
እሺ፣ ችግር ችግር የለውም። እሺ፣ ስለዚህ ስንት ማንነት ነው ያላቸው?
One.
አንድ ስንት ማንነት? አንድ ማንነት።
አንድ ማንነት ነው ምንነት ያልከኝ?
አይ፣ ምንነትማ ልክ እንደኔና እንዳንተ አንድ ነው ያላቸው። ማንነታቸውን የጠየቁ ስንት ማንነት ነው ያላቸው?
ሶስት Person, one nature.
ስንት ማንነት ነው ያላቸው?
ሶስት person, one nature.
እኮ ስንት ማንነት ነው ያላቸው? አሁን ያልጠየቅኩህን ለምን ትመልሳለህ ሄኖክ?
ሶስት person, one nature.
ስንት ማንነት ነው ያላቸው? ማንነታቸውን መልስ።
ሶስት person, one nature. ሶስት person, one nature.
አይ፣ እኔ የጠየቅኩህ ብቻ አንተ ትመልስ ነው። እኔ ስለ ምንነታቸው አልጠየቅኩም። ስንት ማንነት ነው ያላቸው?
ማንነት person ከሆነ ሶስት ነው።
እኮ ስንት ማንነት ነው ያላቸው? ሶስት።
Oh my God፣ ለ1000 ጊዜ ልንገርህ፣ ሶስት person አንድ ባህሪ።
Okay፣ በማንነታቸው ስንት አምላክ ናቸው?
ሶስት person አንድ ባህሪ።
በማንነታቸው ስንት አምላክ ናቸው?
ሶስት person አንድ አምላክ ነው።
የደረሰሽ ወይ ኡስታዝ፣ ሰላም አለይኩም።
አደይ ቆይ ቆይ ቆይ።
ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ?
ቆይ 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 እንጨርስ እንጂ፣ ቆይ ቆይ።
ቢሮ
ቆይ ቆይ አንዴ አንዴ ቆይ ኡስታዝ ቆይ።
ከኔ ጋር ጨረስን ሄኖክ፣ ከኔ ጋር ጨረስን።
አንዴ ኦ ቆይ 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 ለምን ቆይ ቆይ ልጠይቅህ ነኝ እኔ ልጠይቅህ እኔ ልጠይቅህ አዎ።
ያልጨረስከው ነገር ካለ
ቆይ እኔ ልጠይቅህ።
ያልጨረስከው ነገር ካለ አንድ ደቂቃ ልስጥህ።
ሄኖክ ሰላም፣ እንዴት ነህ?
ኦ ማን እንዴት ነሽ? Peace ነሽ? ቆይ አንዴ አንዴ ላውራው፣ አንዴ mute አድርጊና ቆይ አንዴ sorry እሺ በጣም አንዴ ቆይ ይቅርታ።
ቆይ አይደለም ሄኖክ፣ ቆይ ስማ ሄኖክ፣ ቆይ አንተ ተረጋጋ፣ ራስህ ተረጋጋ።
ማን አንዴ ቆይ አንዴ ላውራው አንዴ አንዴ ላውራው ልጠይቅህ እሺ እንዴ አንድ ጥያቄ ሳልጠይቅ No way.
በነገራችን ላይ ስላሴ አንድ nature አንድ nature አላቸው ተብሎ አይታመንም። በስላሴ ትምህርት ውስጥ nature ይኸውልህ፣ በስላሴ ትምህርት ውስጥ nature ሳይሆን essence ነው የሚባለው።
አንድ ጥያቄ ሳልጠይቅ
እሺ፣ essence እና nature ልዩነት አላቸው። ራሱ ታውቀዋለህ አይደለ? ሄኖክዬ ሰላም ብያለሁ በቅድሚያ።
አዎ thank you በእናትህ ንገርልኝ በእናትህ essence እና nature ይለያያል።
Essence እና አንተ ና ያልከው እኮ በስላሴ ስላሴ አንድ nature አላቸው አይባልም። አንድ essence አላቸው ነው የሚባለው። ልዩነቱ ያኛው being ነው።
Essence እና Nature
አዎ ልዩነታቸው፣ አዎ essence physis እና ousia ምንድን ነው ልዩነታቸው?
Essence እና nature ስትይ Ousia እና essence ousia ነው።
አይ ልዩነት አላቸው። Ousia essence ነው። አዎ physis ደግሞ nature ነው አይደለ?
The same thing.
አይደለ? አዎ ልዩነት አላቸው። በደንብ እያቸው። እሱ ሄኖክዬ ጊዜ ሲኖረ ያን የመጀመሪያው ጀነራል ነው፣ ይሄኛው particular ነው።
Particular.
Being እና becoming ናቸው። ለምሳሌ ነገረ ክርስቶስ ላይ ስትደርስ ቆይ አዳምጠኝና ታርመኛለህ።
No, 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 no. No, no, no. ነገረ ክርስቶስ ላይ can talk ግን ያ metaphysics particular እና ጀነራል አሁን ለምሳሌ Saint Basil general ሲል ጀነራል ousia ይሰጠዋል፣ particular ክርስቶስ
ሄኖክ ቆይ አዳምጠኛ። ማታዳምጥም ወይስ ምንድን ነው? አውቀ ነው?
No, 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 particular person ተሳስተሃል።
ታረመኛ እኮ ቆይ ልነግርህ እኮ ነው። ልነግርህና ታርማለህ፣ ችግር የለውም።
Okay.
Essence የምትለው ነገር Trinity ላይ Godhead ኡ essence ተብሎ ይባላል። One essence, one ousia ይባላል። Nature የሚባለው ነገር እና essence ልዩነታቸው ምንድን ነው? እንግዲህ የእናንተ scholar ኦች ናቸው ሲፈቱት ማለት ነው። እንትን essence የምትለው being ነው፣ ያኛው becoming ነው። Nature becoming ነው ሲሆን በ particular ነው የምልህ ለዛ ነው። Particular በሚሆንበት ሰዓት ላይ ነገረ ክርስቶስ ላይ two hypostasis የነበሩት ወይም ደግሞ ሁለት ባህሪ የነበሩት two physis የነበረው በአንድ ፕሮሶፖን ውስጥ ወይም በአንድ hypostasis ውስጥ በሚሆንበት ሰዓት ላይ ላለው ነገር nature ብሎ ይጠቀማሉ። Physis የሚለውን ይጠቀማሉ። በተረፈ physis የሚባለውን ነገረ አበው ማን ነው የ church fathers በአጠቃላይ early የሚሆኑት later ላይ ያሉትም
Metaphysics the same thing ነው። General, particular አሁን የ Cappadocian Father ኦች ካየህ
ነው ስጠኝ። አዎ፣ እስቲ አሁን የ church እንትን አሁን መጽሐፎቻቸው ስላለ ሁሉም በመረጃ ለማድረግ እኔ ማቀው essence የሚለውን ነው፣ ousia የሚለውን ነው ማቀው። አንተ ደግሞ nature ነው ስላሴ አንድ nature አላቸው የሚለውን ነገር ታመጣና ትሰጠኛለህ ማለት ነው። እስቲ የቱ ጋር ነው እንደዛ ብለው ያስተማሩት? ከፈለክ ከአውግስቲን ከፈለክ ከጄሮም ከምፈልገው ስጠኝ ለእንትን ለማወቅ ያክል። አይ አልተዘጋጀሁበትም ካልክ ደግሞ ካልተዘጋጀህበት ደግሞ ተዘጋጅተህበት እንትን ብለህ ማለት አይተው ማለት ነው።
No, no, no.
ማለት በአንድ ጊዜ ማንም አንድ ነገር ጥያቄ ወዲያው ላይ መልስ ይችላል።
እስኪ
እሺ
ያ ምንድን ነው ያልከኝ? ቆይ ቆይ ቆይ፣ አልሰማሁህም በደንብ ጥያቄን በደንብ ፈጠንክብኝ። ምንድን ነው ያልከኝ?
ፈጠንክብኝ ሳይሆን ስለምቸኩል ነው ሄኖክዬ። ባለፈውም የማትግባባው ከሰው ጋር ስለምቸኩል ነው።
No, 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 no.
አንደኛ ስለምቸኩል ነው፣ ትደራረባለህ ስታወራ።
አልሰማሁህም በደንብ አልሰማሁህም በደንብ።
Okay ይኸውልህ በ Trinity ትምህርት ውስጥ essence እያሉ ነው። One essence three persons ነው ትምህርቱ።
Essence ከሚለው ውጪ Trinity ውስጥ one nature three persons ብሎ ያስቀምጡበት የለም። Nature ና እንትን essence ወይም ደግሞ ኡሲያና physis የሚባለውን ነገር being እና becoming አድርገው ነው generally እና specify ተደርጎ ነው። Hypostatic union ላይ ወይም ደግሞ በ one prosopon ውስጥ ሁለት physis አሉ ተብሎ ለመባል becoming ላይ ነው የሚጠቀሙበት physis የሚለውን።
Christology ላይ ነው። Sorry ይቅርታ፣ Christology ላይ ነው።
Christology ላይ ነው የሚጠቀሙት እንጂ Trinity ላይ አብ ወልድ መንፈስ ቅዱስ one nature አላቸው ወይም one physis አላቸው የሚል ትምህርት የለም። እንደዚህ አይነት ትምህርት የለም። ሁለቱም በአማርኛ ላይ ጠባብ ስለሆነ physis ማለት በግሪክ nature ማለት ነው። Nature የሚለው
ከናይሲያ በፊት ነው። ከናይሲያ በፊት የነበሩ father ኦች ነው።
ከየትኛውም ብታመጣ ለአብ ወልድ መንፈስ ቅዱስ one nature አላቸው የሚል ትምህርት የለም። በ Trinity የ Eastern Orthodox ኦሲያ ነው የሚጠቀሙት። አማርኛ ላይ ይኸውልህ ባህሪ የሚለውን አማርኛ ላይ ለሶስት ነገር ትጠቀምበታለህ። በደንብ አድርገህ ልብ አድርገህ አዳምጠኝ። አንደኛ essence የምትለውን ወይም ደግሞ ኡሲያ የምትለውን፣ ሁለተኛ የምትጠቀምበት ደግሞ ለ physis ወይም ደግሞ ለ nature፣ ሶስተኛ ነገር ደግሞ የምትጠቀምበት ደግሞ attribute ለሚባለው ነገር ወይም ደግሞ ኢነርጊያ የሚባለው አለ። ለሶስቱም አማርኛ ላይ ብትመጣ ባህሪ ነው ብሎ የሚያስቀምጡት እና ጠባብ ነው እንትኑ አይተህ ከሆነ dictionary ው ጠባብ ነው አማርኛ ላይ። አዎ፣ ግን ኢነርጊያ attribute የሚባለው ማለት ነው። Attribute በእንግሊዝኛ attribute የሚባለው Attribute property።
Property attribute ምናምን።
አዎ፣ እሱን አሁን ኢነርጊያ የሚባለውን attribute የሚባለው ወደ አማርኛ ብትመልሰው ባህሪ ብሎ ነው ያስቀመጡት። እሱንም አለቃ ኪዳኔ ወልድ ክፍሌ መዝገበ ቃላት ላይ ምናልባት አይተህ ከሆነ አዎ ባህሪ ነው የሚባለው። ለምሳሌ ፍቅር፣ አዎ ፍቅር፣ እንደገና ደግሞ የቸርነት በጎነት ምናምን የሚባሉ ነገር በአማርኛ attribute ነው የሚባሉት። ባህሪያት ነው፣ ባህሪዮት ይባላሉ እነሱ አይደል?
Okay፣ ግብሮች አሁን በእኛ ቤተክርስቲያን ግብሮቹ አሁን የጠቀስካቸው ናቸው። Divine attribute ኦች or ደግሞ divine
እኮ እሱን እኮ የምልህ እኮ ጠባብ ነው። ለዛ ነው የምነግርህ አንድ ነገር ስትነጋገር ቃላቶቹን እንትን ምን ምን ለማለት ፈልጎ ነው የሚለውን ነገር በደንብ ማግኘት መቻል አለብህ። ካላገኘው ከሰዎች ጋር misunderstanding ይፈጠራል ለማለት ፈልጌ nature የሚለውን ለ Trinity nature የሚለውን ለ Trinity አልተጠቀሙበትም። Nature ወይ physis የሚለውን ሄኖክ።
እሺ፣ አማርኛ ላይ ያለውን ነገር apply እያደረክ ነው እኛ ላይ ወይስ
No፣ እኔ በእንግሊዝኛ ነው እየተጠቀምኩ ያለው እንድንግባባ። ምክንያቱም አንተ እንግሊዝኛ ኡሲያና physis የሚል አለ አይደል?
የሚጠቀሙት?
ኡሲያ ነው የሚጠቀመው እንጂ physis አይጠቀሙም። ራሱ physis becoming ነው።
Ousia through one ousia three hypostasis።
Three hypostasis ማለት ነው። አዎ እሱን ነው የሚጠቀሙት ማለት ነው።
ብለዋል ብዙዎች።
አዎ ወደ እንትን ስንገባ፣ ወደ argument በምንገባበት ሰዓት ላይ ይሄ ካግባባን የፕሮሶፖን ምንድን ነው በአንተ ፕሮሶፖን?
ፕሮሶፖን ለእኛ ለምስራቅ ኦርቶዶክስ አካል ነው። Person ነው።
እኮ አካል ነው ገባኝ። ግን ምንድን ነው አካል ማለት? እኔ የምትለው አይደለ? ኤጎ አኒ ምናምን የሚጠቀሙ በዕብራይስጥ አኒ ይጠቀማል። በግሪክ ደግሞ Septuagint ደግሞ ኤጎ እያለ የሚጠቀሙ ማለት ነው። እኔ ብሎ መጠቀም የሚችል ራሱን identify የሚያደርግ ነው አይደለ? ፕሮሶፖን።
እኔነት።
ፕሮሶፖንን ኤጎ እና አኒ ፕሮሶፖን ነው ታሳቢና ዋቢ ያደረገ ወይስ ኦሲያን ነው ታሳቢና ዋቢ አድርጎ የሚመጣው grammatically?
ፕሮሶፖን ለምሳሌ ፕሮሶፖን በእኛ Christology አባቶች ምን ብለው ይፈቱታል? This is the same thing ልክ እንደ person ነው። ግን
አልጠየቅኩም። እሱን አይደል ጥያቄ፣ እሱ አይደለም። ፕሮሶፖንና hypostasis interchange ሆነው የምስራቅ ኦርቶዶክሶች እንደሚጠቀሙ አውቃለሁ። እሱ አይደለም ጥያቄ። ቀለል አድርገልህ። ኤጎ ወይም ደግሞ አኒ፣ በዕብራይስጥ አኒ፣ በግሪክ Septuagint ደግሞ ኤጎ የሚለው ቃል ፕሮሶፖንና hypostasis ን ታሳቢና ዋቢ ያደረገ ነው ወይስ physis ንና ኡሲያን ታሳቢና ዋቢ ያደረገ ነው? Grammatically።
Grammatical speaking ሁለቱም ታሳቢ ያደረገ ነገር ምክንያቱም
እስቲ ማስረጃ ስጠኝ። ኡሲያን ታሳቢና ዋቢ አድርጎ የመጣበት የ Bible verse ስጠኝ እስቲ example።
Okay፣ ኡሲያን ነው Bible ላይ verse የምትፈልገው ወይስ አሁን የጠየቀኝ ነው?
ኤጎ ወይም አኒ በዕብራይስጥ አኒ፣ በግሪክ ደግሞ ኤጎ essence ን ነው ወይስ person ን ነው ታሳቢና ዋቢ አድርጎ የመጣው?
በዕብራይስጥ፣ በግሪክ ደግሞ
ስለ essence ንም ታሳቢ አድርጎ ይመጣል አልከኝ። ማስረጃ ስጠኝ። Ontological ማስረጃ ስጠኝ እና metaphysical ማስረጃ ስጠኝ ከ Bible።
More of physis ነው ለ Christology የምንጠቀመው። Like physis የሚለው ግሪኩ ግን nature።
የጠየኩህን ጥያቄ አልገባህም። ልድገምልህ ለአንድ ለመጨረሻ ጊዜ።
I don't know the meaning። እሱ አሁን የጠየከኝ ego አዲስ ነገር ነው ለእኔ።
እኮ አልገባ ወይ ሳይገባ ትመልስ ሄኖክዬ። አንዴ ለአንዴ ልሞክርና ካልሆነ
አዲስ ነገር ነው ለእኔ። እኔ የምጠቀመው physis ነው። ለ nature physis ነው የምጠቀመው እኔ በሚገባኝ
No፣ ስለ physis አይደለም። Physis እና physis እኮ nature ነው፣ ስለ እሱ አይደለም። እሺ ቀለል አድርገልህ። ብሉይ ኪዳን ላይ እና አዲስ ኪዳን ላይ በዕብራይስጥ አኒ ማሶሬት፣ በግሪክ Septuagint ኤጎ፣ ብሉይ ኪዳን ላይ ግሪክ Septuagint ወይ በአዲስ ኪዳን ግሪክ ኮይኔ፣ ሁለቱንም ኤጎ እና አኒ ወይም እኔ ስትል ontological ነው ወይስ metaphysical ነው?
Ontological nature, yes, ontological ነው።
ማንን ነው ታሳቢና ዋቢ አድርጎ የሚመጣው? Ontological ነው ወይስ metaphysical ን ነው?
Ontological, more of ontological personal
Okay፣ ማስረጃ ስጠኝ። አይ፣ ጥያቄው አልገባህም። ልድገምልህ፣ በአማርኛ ላድርግልህ ካልሆነ።
Everything ማስረጃ ከመጽሐፍ ቅዱስ?
አዎ።
I mean, like ግሪኩን እያገላበጥኩ እንዳፈልግልህ ነው። አልያዝኩትም ግሪኩን።
No፣ አይ ጥያቄው አልገባህም። ልድገምልህ አንዴ በአማርኛ ሰውም እንዲገባው። ልብ አድርጉ ያ ጀማ እሺ በአማርኛ ላድርግ በአማርኛ ላድርግልና ህዝቡ ይግባው፣ ጥያቄው ይግባው።
Ontological ነው ብለህ እንደዛ ነው የምረዳው እስከማውቀው ድረስ።
I think more scholastic እና academic የሆነ approach ነው እየተጠቀምን ያለ ነው። ምክንያቱም አንተ ቴዎሎጂም ስለምታውቅ ከዛ አንጻር ነው እየተጠቀምን ያለ ነው። አሁን ቀለል ላድርግልህና ልጠይቅህ። እኔ የሚለው ቃል ኤጎ በግሪክ ነው፣ አኒ በዕብራይስጥ ነው። በእንግሊዝኛ I ብለህ የምትለው ነገር ማለት እኔ የምትለው identify የምታደርግበት ነገር አካልን ታሳቢና ዋቢ ያደረገ ነው ወይስ ባህሪን ታሳቢና ዋቢ ያደረገ ነው?
I don't know the meaning። Physis ነው የማውቀው ያልኩት።
እ?
እኔ ego የሚለውን አዲስ ነገር ነው ለእኔ፣ physis ነው የማውቀው በግሪክ።
እኔ የሚለውን ነው እኮ ያልኩህ እኮ። እኔ የሚለው ነገር ምንን ታሳቢና ዋቢ ያደረገ ነው grammatically?
I don't know, I don't know support።
እንዴ አንተና እኔ በምንድን ነው የምንለያየው?
Meta እንትን particular
እኮ በምንድን ነው የምንለያየው? እኔና በማንነት ነው ወይስ በምንነት ነው?
በ particularity በ generality common የሚያደርግን ነገር አለ።
እኮ በማንነት ነው በምንነት ነው የምንለያየው እኔ እናንተ?
በማንነት ማለት ነው፣ በ person።
በማንነት ነው። ማንነቴ እኔ ማለት ስችል ነው አይደል እንዴ? እኔ ማለት ቅድም ጃቢር ሲል ነበረ። ስለዚህ እኔ የሚለው ነገር ነው። እኔ የሚለው ነገር አካልን ታሳቢና ዋቢ ያደረገ ነው ወይስ ባህሪን ታሳቢና ዋቢ ያደረገ ነው? Anthropologically።
ቅድም እንዳልኩ nature ያለ person ኡ exist አያደርግም። ሁለቱም ነገር ታሳቢ ያደረገ
No, አንተ nature ኖሯቸው እኮ person ያልሆኑ አሉ እኮ። እንስሳት አሁን Person ናቸው?
ምንድን?
Person እንስሳት person ናቸው?
What? እንዴት የለውም? ጂን የለውም እንዴ?
No, person ናቸው ወይ? Identify ያደርጋሉ ወይ?
Animate የሆነ rational soul እኮ አላቸው። እንደዛ ነው።
No, አይደለም። ልዩነቱ አለ እኮ። Essence ስትል ባህሪ ስትል መሰረት ነው አይደለ? ምን ማን ምንድን ነህ ብዬ ስለ አንተ ሰው ነኝ ትላለህ። መሰረትን እያወራ ነው ያለው። ማነህ ስልህ ግን ሄኖክ ነኝ ትለኛለህ። ለምን ምን ነው መገለጫ ነው።
ቆይ ግዴታ ማውራት አለበት አንድ ነገር Person ለመሆን?
አዎ፣ person ለመሆን person የሆኑ ሶስት ናቸው እኔ የማውቃቸው በእናንተ ቴዎሎጂ።
No.
አዲስ person የሆኑ ሶስት ናቸው።
አንድ ሰው person ለመሆን ማውራት አለበት?
No, person፣ አዎ፣ person የሚባለው identify የሚያደርግ ነገር ነው። Person እኔ ከሶስቱን ነው የማውቀው።
Identify ማለት Like ያ
ናቸው። አምላክ person ነው። እና ደግሞ ሰው person ነው። እንስሳት፣ እጽዋት ምናምን የሚባሉ ነገሮች person አይደሉም። Person ናቸው ካልከኝ
ቆይ ለምን?
Person አይደሉም።
ቆይ ለምን?
የለማ ego ብለው ራሳቸውን identify አያደርጉም።
ራሳቸው ማለት እነሱ ራሳቸውን
አዎ፣ ማንነት የላቸውም። ማን ናቸው አይባሉም እንስሳት grammatically።
ለምን መጥራት አልችልም እንዴ?
ማን ማን አትጠቀምም። Who የሚል ነገር አትጠቀምም። It ነው የምትጠቀመው ለራሱ አትጠቀምም።
ለምን?
እኔ እንደዛ ነው የማውቀው። ከፈለግ ጠይቅ አንትሮፖሎጂያቸውን።
Animate የሆነ Rational soul gene ካላቸው ድረስ እኮ person ተብሎ የሚገለጸው person as a whole።
Person እንስሳት person አይባሉም።
Wait፣ እነሱ እኮ ለምሳሌ like አንድ ሰው ሙሉ የሚያደርገው እኮ ጂን ሲኖረው ነው። እነሱም ደግሞ gene consist ያደርጋሉ።
No፣ ስለ person ነው የምናወራው፣ ስለ ego ነው የምናወራው።
እኮ Person, yes። አሁን ለምሳሌ እያልኩ ያለሁት እነሱ
Egocentric አላቸው እንስሳት?
ማለት?
ራሳቸውን identify ያደርጋሉ። እኔ እያሉ ማውራት ይችላሉ።
Okay, so የአንተ problem እኔ ማለት አለማለታቸው ነው ችግሩ።
ታዲያ እንደዛ ከሆነ አዎ፣ እኔ ባይ ማለት እኮ ነው አይደል እንዴ? Identify ማለት ነው ራሱ identity ማለት ነው።
Okay በአንተ logic በአንተ Logic ማውራት የማይችል ሰው person አይደለም እኔ ስለማይል?
እኔ ብሎ ራሱን identify የሚያደርግ ነው person የሚባለው።
እኮ ራሱን መጥራት አለበት identify ለማድረግ ነው የምትለኝ? ራሱን claim ማድረግ አለበት አንድ ሰው?
እኔ የሚል አለ። እኔ ባይ ነው፣ እኔ ባይ ነው person የሚባለው ፕሮሶፖን። ፕሮሶፖን ማለት ምን ማለት ነው? የቃሉ ትርጉም ታውቃለህ? ትርጉም ምንድን ነው? ፕሮሶፖን ማለት በ Bible፣ ቆይ፣ ፕሮሶፖን በቀለል አድርገልህ። ፕሮሶፖን በ Bible ምንድን ነው?
እዛው ላይ okay፣ አንድ ሰው person ለመባል claim ማድረግ አለበት ወይ ነው የምትለኝ? Claim ማድረግ አለበት?
አዎ፣ ego identify ማድረግ አለበት። Identity ማለት ነው ትርጉሙ person ማለት ፕሮሶፖን የሚባለው።
Just Person እንደ person exist፣ yeah፣ እንደ person exist ለማድረግ ራሱን identify ማድረግ የሚችለው እኔ ባይነት፣ እኔ or እያለ ሲናገር ነው።
እንደዛ ነው፣ እንደዛ ነው፣ እንደዛ ነው።
መናገር አለበት።
እኔ ብሎ ራሱ አዎ።
መናገር አለበት። አዎ፣ ሰው ማውራት የማይችል ሰው person አይደለም።
No, አይ እንደዛ አይደለም እኮ። ማለት person ስልህ identify ነው፣ ego ያለው ነው የምልህ። እሱማ ያው በሽተኛ ነው የሚባለው።
ለምሳሌ ያ ውሻ፣ ያ horse፣ ያ እንትን ብዬ እኮ ማውራት እችላለሁ።
አይ ውሻ ምናምን ነገር person አይደለም። በአንትሮፖሎጂ ከሆነ ማስረጃ ትሰጠኛለህ።
No. Identify ማድረግ ይችላሉ።
No.
Still ያልኩህ እኮ ነው። ያ horse፣ ያ donkey፣ That dog፣ that cat still እኮ identification እኮ ነው።
Identity አይደለውም። No, አንተ አልገባህም አልገባህም። ፕሮሶፖን ማለት ምን ማለት ነው? እሺ ንገረኝ።
ፕሮሶፖን ማለት as person ማለት ነው።
ፕሮሶፖን፣ አይ የግሪከኛውን ነው ያልኩህ፣ እንግሊዝኛውን አይደል። እንግሊዝኛው ከግሪከኛው ነው የመጣው።
I'm not good Greek.
ፕሮሶፖን ምን ማለት ነው?
I'm not good at Greek.
ፕሮሶፖን ማለት ሁለት ትርጉም ነው አይደል ያለው? ሶስት ትርጉም አለው። አንደኛ የመጀመሪያው face ማለት ነው፣ ፊት ማለት ነው። ማቴዎስ 6 ላይ አሁን ለምሳሌ ፊትህን ታጠብ ስትጸልይ ምናምን ሲል ፊት ለሚለው የገባው ቃል ፕሮሶፖን ነው። ማቴዎስ ማን ነው ራእይ 22:3 ላይ ደግሞ ባሪያዎቹ ፊቱን ያመልኩታል፣ ባሪያዎቹ ፊቱን ያያሉ ይላል። ፊት ለሚለው ቃል የገባው ፕሮሶፖን ነው። ፕሮሶፖን ማለት simply ፊት ማለት ነው። አንድ የመጀመሪያው። ሁለተኛ ማስክ ነው። ለቲያትር የምትጠቀምበት character የምትጫወትበት ማስኩ ራሱ በግሪክ ምን ይባላል? ፕሮሶፖን ይባላል። ይሄ እንግዲህ etymological meaning ኡ ነው። Terminological definition ኑ ፕሮሶፖን ማለት ራሱን identify የሚያደርግ ego ብሎ የሚጠቀም ብለው ነው ያስቀመጡት church fathers ማለት ነው። የ early ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ፣ እንደገና ደግሞ የቂሳሪያው ባስሊዮስ ምናምን የመሳሰሉት በዚህ መልኩ ነው ያስቀመጡት። ይሄ ቴዎሎጂያችሁን ነው የምነግርህ። እኔ ማለት እንትን አይደለም፣ እንድንግባባ ነበረ። I think ካልገባህ ትንሽ ያስቸግራል እንትኑ ማለት ነው።
ኡስታዝ
ፕሮሶፖን እኮ hypostasis እንደሆነ እኮ እኛ እናምናለን። Same thing እኮ ነው።
ሄኖክ አንዴ ኡስታዝ
Hypostasis ማለት እኮ ባህሪን በሚል ይመጣል አይደል እንዴ? ባህሪ አይደል እንዴ?
ይሰማል ድምጼ ኡስታዝ?
Hypostasis ይሰማል፣ ይሰማል።
ቆይ ምን ብሎ
ያው ኡስታዝ ያው እዚህ ጋር ራሱ ይየው ብዬ ነው።
ምን ብሎ search አድርገው ነው?
ጉግል ራሱ check
አይ no፣ ከላይ ምን ብለህ ነው search አድርገው?
Animal person ተብሎ ይጠራሉ እንዲህ ብለህ search አድርገህ።
No, ከላይ ምንድን ነው search bar ኡ ላይ?
ላሳይህ። ተቆርጦ ነው እንጂ ሙሉ ሙሉ ላውጣልህ። Animal person Did animals are person ብዬ search አድርኩት።
ምን ብለህ ነው search ያደረገው?
Did animals ትላለህ are person.
Personal like in that sense አሁን ለምሳሌ እኛ personality እንዳለን እኮ personal
አይደለም። እሺ፣ አንድ መጀመሪያ ኡስታዝ ያንብብልን። አንዴ ኡስታዝ ታነብልናለህ። ከዛ ያስረዳል።
እንትን በለው no ይላል።
ቅድም እንዳልኩ genus እና animal rationality ስላላቸው person
Animal are generally consider person። አይ አይባሉም። ራሱ normally Google ላይ ሳይሆን ብቻ ሳይሆን ሄኖክዬ በአንትሮፖሎጂ የእናንተ ትምህርት ላይ ራሱ አንትሮፖሎጂ ከወሰድክ anthropology፣ metaphysics፣ ontology እና ወስዳቸዋል። እነዛን ወስዳቸዋል በእናንተ?
አንትሮፖሎጂ yeah።
Ontology።
ማለት ዴቪድ ኤራን
ሜታፊዚክስ፣ epistemology ወስደሃል?
Epistemology ገና ነኝ።
አዎ፣ እሱን ነው የምልህ። እሱን አያቸው ጊዜ ሰጥተህ አያቸው እና I think ስለማታውቃቸው ነገሮች ውስጥ እንትን ማለቱ አልፈልግም። እኔም ዝም ብሎ በምታውቀው ነገር ላይ ነው ሙግት መሞገት። I think Trinity ላይ ልንገባ ነበር፣ እሱን ይዤ ቀጥታ Bible ውስጥ ልንገባ ነበረ። ምክንያቱም ego የሚለው የግሪከኛው ቃልና አኒ የሚለው የዕብራይስጥ ቃል person ን ነው ታሳቢና ዋቢ አድርጎ የሚመጣው ወይስ ontology ን ወይም ደግሞ essence ን በሚለው? አይ አታውቀውም እኮ እሱን ነው የምልህ።
ያፌትን አወቀው?
ምን አልከኝ?
ነው እኮ like ያፌት ጎበዝ ነው። ግሪክ በጣም ያነባል። እኔ ግሪክ አልችልም ገና ማንበብ ላይ ነው።
No, አይ እንትን አይደለም እኮ እሱ ሳይሆን normally አሁን ወደ Bible ውስጥ ገብተን Trinity ን ልናይ ነበር ያሰብነው የነበር ነው። እንትን ልበልህ በቃ አንዳንድ ነገሮች እንትን ልበልና ለሌሎች እድል እንስጥ።
Like አይ እኔ አመጣጤ
ሌሎች መማር ስለሚፈልጉ።
ቴዎቶኮስን defend ለማድረግ ነበር Trinity ላይ እንዳፖን እንጂ የሱ ጥያቄ።
No, አይ ችግር የለውም። እንትን በ431 ላይ የኤፌሶን ጉባኤ ላይ በነበረው ማለት ነው ንስጥሮስ ሁለት hypostasis ነው ያላቸው፣ የአብ ልጅና የማርያም ልጅ ሁለት የተለያዩ hypostasis ነው ብሎ ነው ያስተማረው አይደል?
አይደለ? የተወገዘበት ምክንያት ማለት ነው።
Yes.
Hypostasis union ሲባል የትኛው hypostasis ነው ዩኒየን የፈጠሩት?
Okay፣ ቄርሎስ ለምሳሌ Second Letter to ንስጥሮስ ካየ ምን ብለው ነበር ሲመላለስ የነበሩት? Hypostatic union እስኪ ምንድን ነው አረዳድ or የትኛው person ነው assume ያደረገው human flesh or ደግሞ ሁለቱ hypostasis ኦች ነው መጥተው ነው unite ሆኖ ሲል no አለ። ምንድነው የተመለሰለት ነገር? The Word himself or ደግሞ ቃል ራሱ assume ያደረገው human nature፣ human hypostasis አላጻፉም አጻፉም።
ግን የ Oriental ኦርቶዶክሶች አዎ እሱን ነው።
Human hypostasis unite ቢሆን
Wonderful, wonderful። ቅዱልኝ ብቻ። Wonderful። አንተ የምስራቅ ኦርቶዶክስ ነህ።
ማለት እኔ ምስራቅ ኦርቶዶክስ
አንተ የምስራቅ ኦርቶዶክስ ነህ። ስለዚህ እኔ ከአንተ ጋር እንትን እላለሁ፣ እስማማለሁ። የእናንተን ትምህርት አምጥተው Oriental ላይ እየጫኑ ነው ያሉት በአሁን ሰዓት። በ Oriental ኦርቶዶክስ ከሁለት person ነው ወደ አንድ person በሚል የሚያምኑት።
እንደዛ ነው የሚሉት። አዎ።
እንደዛ ነው የሚሉት። ከሁለት person ነው አንድ person። የእናንተ ደግሞ የምትሉት የ divine person አለ፣ one person የ divine person አለ፣ ከ human nature ን እንትን አደረጋል subsist አደረገ ነው የምትሉት አይደል?
One person Subsist አደረገ። አዎ።
ቅዳልኝ ኢምራን፣ ቅዳልኝ። አንድ ልድገምልህ please።
Wait, wait, ቆይ ቆይ፣ አንለም
ለምን መሰለህ? አይ እኔ አንተን እኮ ደግፌ ነው፣ አንተን ደግፌ ነው። እነሱ እዚህ ቲክቶክ ላይ ያሉ እነ ዲያቆን ያረጋል አበጋዝ ምናምን የሚያስተምሯቸው የሚያጠጧቸው የምስራቅ ኦርቶዶክስን ትምህርት ነው። Oriental ን አይደለም የሚያስተምሯቸው። የ Oriental ኦርቶዶክስ አይደለም።
ምንድን ነው እሱ?
አንተ
ምስራቅ ነው ወይስ Oriental ነው ሰውየው? ነው
የኢትዮጵያ ኦርቶዶክስ ቤተክርስቲያን ምንድን ናት? የ Oriental ነው ወይስ Eastern ነው ኦርቶዶክስነቱ?
Oriental ነው። አዎ፣ ሰውየው ኢትዮጵያ ኦርቶዶክስ ነው።
Oriental ነው። ስለዚህ የ Oriental አይደለም የሚያስተማረው ያሉት። እዚህ ቲክቶክ ላይ ራሱ እንዳለ ያሉት የተጣሉት እንዳለ ያጣሉት የምስራቅ ኦርቶዶክስን ትምህርት እያመጡ ያጠጧቸዋል። ህዝቡ ምንም የሚያውቀው ነገር የለም። ዲያቆን ያረጋል አበጋዝ የምትለው ዲያቆን ብርሃኑ አድማስ የሚባለው፣ መምህር ብርሃኑ አድማስ የሚባሉ አሉ ሁለት። ከዛ ደግሞ እዚህ ቲክቶክ ላይ አሉ ውርውር የሚሉ አሉ ራሱ። እነሱ ራሳቸው በአጠቃላይ የሚያስተምሩት የምስራቅ ኦርቶዶክስን ነው። እነሱ ምንድን ነው የሚያደርጉት? One divine person አለ። Divine person ከ human nature ወስዶ indivisate አደረገ ነው ብለው የሚያምኑት ልክ እንደ እናንተ እንደምትሉት። ሃይማኖት አበው ላይ ብትመለከት አጠቃላይ የነበረውን የዲዮስቆሮስ የነበረውን ትምህርት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሚያፊዚስ ብለው ነው የሚቀበሉት። እነዚህኞቹ ግን የእኛዎቹ ኢትዮጵያ ውስጥ ያሉት ደግሞ ምን ያደርጋሉ? አንድ person አንድ እንትን ያለው አንድ essence አንድ nature ነው ያለው፣ one nature one person ይሉ እና ነገር ግን person የሚባለው ነገር ከሁለት person አንድ person ሆነ ብሎ አያምኑ። ከሁለት hypostasis አንድ hypostasis ሆነ ብሎ አያምኑም እነዚህ። እና ይሄ እኮ የምስራቅ ኦርቶዶክስ ትምህርት ነው ስላቸው no የእኛም ትምህርት ነው እንደዛ ይላሉ። ከዛ ምን አደረግኩኝ እኔ? Research መስራት ጀመርኩኝ። ከዛ በኋላ የማንን የማን ነው የመድሎተ አሚን ጸሐፊ ማን ነበሩ? ማን ጀንበሬ ነው ምናምን የሚባሉ ነበሩ። የእሳቸው መጽሐፍ አየው። ከዛ PDF አገኘው። መጽሐፋቸውን አስልክ ያለው በነገራችን ላይ። ከዛ በኋላ ደግሞ እንደገና ደግሞ ቀሲስ ዶክተር ኪሮስ ምናምን የሚባል አለ። የእሱንም አየው። የአለቃ አያሌው መጽሐፍንም አየው። ከዛ ሃይማኖት አበው ላይ መግባት ጀመርኩኝ። ሃይማኖት አበው ላይ ብዙ ቦታ ላይ ከሁለት አካል አንድ አካል ነው የሚለው፣ ከሁለት ባህሪ አንድ ባህሪ ብለው ነው የሚያምኑት። አንተ ከሁለት አካል አንድ አካል ብለህ ታምናለህ?
ከሁለት አካል አንድ አካል አንልም እኛ፣ ከአንድ አካል አንድ አካል ነው የምንለው።
እኮ አንድ አካል ነው፣ ግን ከማርያም የወሰደው human person ነው ወይስ human nature ነው?
Human nature፣ human person አይደለም።
ስለዚህ ኢየሱስ ፍጹም አምላክ ፍጹም ሰው አይደለም ብላችሁ ነው የምታምኑት?
ምን ፍጹም ሰው?
ኢየሱስ ፍጹም ሰው ነው ብላ ታምናለህ? ፍጹም አምላክ ፍጹም ሰው ነው ብላችሁ ታምናላችሁ እናንተ?
አዎ።
ፍጹም ሰው ነው ስትሉ ሙሉ ሰው ነው፣ እንደ ሰው ከኛ የጎደለው ነገር ምንም ነገር የለውም?
ምንም ነገር የለውም። Human nature አለው።
ያ እኮ human nature ብቻ አይደለም፣ human person የለውም።
Human person የለውም because ከዛ በፊት ከዩኒየናቸው በፊት exist የሚያደርግ የሆነ human person አለ ራሱ።
ይሄ አይደለም እሱማ human nature ም እኮ exist የሚያደርግ pre-existence የሆነ human nature ም አልወሰደም። እንደዛ አይደለም። ልክ ቃል መጥቶ ድንግል ማርያም ማህፀን ውስጥ መጸነስ ሲጀምር እኩል ነው በሰዓት የሚሉት እነሱም እኮ human person እና divine person እና human person ለቅጽበት ያክል ተለያይቶ አይደለም እንትን ያሉ ሲዋሃዱ ማለት ነው። አይደለ እንዴ? ቅድመ ተዋህዶ፣ ጊዜ ተዋህዶ እና ድህረ ተዋህዶ የሚሉት ነገር አለ። አሁን ሚያፊዚስ ላይ በምትመጣበት ሰዓት ላይ nature ብቻ ነው የወሰደው ከማርያም ወይስ አካልንም ወስዷል?
No፣ ሌላ አካል የለም። Nature ን ብቻ ነው የወሰደው።
ከማርያም አካልን አልወሰደም።
ቅዱስ Second Letter to ንስጥሮስ ላይ ቅዱስ ቄርሎስ እንደዛ ነው ያለው የፈታው።
የትኛው hypostasis ነው hypostasis or union ያደረገው ሲለው Word himself took human nature, human
ምን ላይ ነው? ምን ላይ ነው እንደዛ ያለው? ላክልኝ፣ ላክልኝ እስቲ። ምን ላይ? ምን ላይ?
Second Letter ንስጥሮስ ሙሉን ካነበብኩ እንደዛ ያወራል።
እኮ ምን ላይ? የትኛው መጽሐፉ ላይ?
Second Letter to ንስጥሮስ፣ second letter ኡ ነው ይኸውና፣ check አድርጉ።
እናንተ ጋር ነው New Advent ላይ የተቀመጠው ነው የእናንተ የካቶሊኮች ያስቀመጡት ላይ?
ማንኛውም site ውስጥ ገብተው
ኢትዮጵያውያኖች አይቀበሉትም እሱን፣ የእሱ አይደለም ነው፣ attribute ተደርጎ ነው ብሎ የሚሉት። Anyway ምንም እንትን የለውም ራሱ ማለት ነው።
አይቀበሉትም? Okay፣ እሺ።
Attribute ተደርጎ ነው። እሺ፣ ጥያቄን አልጨረስኩም። ኢየሱስ ከአብ በአካል ዘእምአካል ባህሪ ዘእምባህሪ በሚል ታምናለህ? ግዕዝ አችልም ለካስ አንተ። ከአካል አካልን ወስዶ ከባህሪ ባህሪን ወስዶ ነው ቅድመ ዓለም የተወለደው ብለህ ታምናለህ?
ከአካል ድገምልኝ አንዴ።
ከአካሉ አካልን ወስዶ፣ ከአብ አካል አካልን ወስዶ ከባህሪው ባህሪን ወስዶ ነው የተወለደው ሲወለድ።
የተወለደው።
ፈቃዱ ከመወለዱና ከፈቃዱ ማን ይቀድማል?
ከመወለዱና ከፈቃዱ?
ማን ይቀድማል?
ባህሪ ከፈቃዱ ውጭ የባህሪ ፍቃድ የባህሪ ነጸብራቅ ነው። Or ደግሞ
ሲወለድ እኮ ነው የምልህ። በፈቃዱ ነው ያለ ፈቃዱ ነው የተወለደው? በፈቃዱ ከሆነ ሲወለድ በፈቃዱ ከሆነ ፈቅዶ ነው ራሱ የተወለደው?
Yes፣ አንድ ፈቃድ ነው ያላቸው።
ምኑ ነው የተወለደው?
አንድ ፈቃድ ነው ያላቸው። ያ person nature
የወልድ nature እና የወልድ person ን እና ሁለቱ ሲወለዱ ማለት ነው ማንነቱ ምንነቱም ሲወለድ በፈቃዱ ላይ ተመስርቶ ነው የተወለደው ወይስ ያለ ፈቃዱ ነው የተወለደው?
በፈቃዱም ተመስርቶ ነው የተወለደው።
በፈቃዱ። ስለዚህ ፈቃዱ ይቀድማል ከማንነቱና ከምንነቱ።
No, አሁን ቅድም እንዳልኩ ነው። ቆይ፣ አሁን ቅድም እንዳልኩ ለምሳሌ
እስኪ ስጠኝ፣ ማስረጃ ስጠኝ በፈቃዱ እንደተወለደ። እና ከ analogy ውጣና አብና ወልድ በ cause and effect መቀዳደም አላቸው አይደል? በጊዜ አይደለም ያልኩህ።
No, no ያላችሁ no።
በጊዜ አይደለም ያልኩህ።
እያስረዳሁ እኮ ነው። እዛው analogy ላይ እኮ አስረድተዋል።
እሺ፣ ሂድ ቀጥል።
Cause and effect, yeah, the fire, the moment the fire exist ሲያደርግ ምንድነው continuous የሚሆን ከዛ በኋላ Yes, still yeah እኩል ነው exist የሚያደርጉት።
አይቀዳደሙም። አይቀዳደሙም። Time ነው የማይቀዳደሙት፣ ግን በ cause and effect ግን በሁኔታ ይቀዳደማሉ። በሁኔታ ነው ያልኩህ፣ በጊዜ አላልኩም።
Fire ኡ exist ሲያደርግ
No, ስለ time ነው የምታወራኝ። ስለ እሱ ስለ time ነው moment የምትለው time ውስጥ ነው ያለው።
Fire ኡ Exist ሲያደርግ ምን ይመጣል? Light ይመጣል። Still the same thing.
እኮ time ነው፣ የ time ጉዳይ ነው። ስለ time ነው የምናወራው።
ሁለቱም እኮ share የሚያደርጉት ነገር አለ።
ሁኔታ አይደለም፣ ሁኔታ አይደለም።
ለምሳሌ Light የምን ነጸብራቅ ነው? የእሳት ነጸብራቅ እኮ ነው። የእሳቱን ባህሪ ይዞ እኮ ነው ብርሃን የሚሰጠለኝ። The same thing ወልድ የምን ባህሪ ይዞ መጣ? የአብንን ባህሪ ይዞ መጣ ማለት ነው። The same thing አንድ ባህሪ አንድ ፈቃድ አላቸው
አብረው የነበሩት አንደኛው ከአንደኛው አይገኝም፣ አይገኝም እንደዛ።
ማለት አሁን incarnation ላይ እኮ ያስቀምጠው ነው ያልኩት።
No, አይደለም፣ አይገኝም ነው የምልህ። አሁን ለምሳሌ ፀሐይ አለች አይደለ?
Yes,
ፀሐይ አለ፣ ክበቡ አለ አይደለ? ክበቡ አለ። ከዛ በኋላ ደግሞ ብርሃን አለ አይደለ? ብርሃኑ ከፀሐዩ ነው ከክበቡ ነው የሚገኘው፣ ይገኛል።
ከምኑ?
ከክበቡ ይገኛል።
ምን አልከኝ?
ብርሃኑና ክበቡ።
ከምኑ?
ብርሃን ከፀሐይ ክበቡ አለ አይደለ?
ክበቡ ማለት? Circle ኡ ላይ።
Circle ኡ ክበቡ ማለት ነው። ክበቡ ምንድን ነው? ሃይድሮጂን፣ ሂሊየምና አርገን ነው አይደለ? ሃይድሮጂን፣ ሂሊየምና አርገን ነው አይደለ? ከክበቡ ደግሞ ሶስት ነገር አለው አይደለ?
Light, heat, energy.
ሙቀት፣ አዎ፣ ሙቀት፣ ጨረርና ብርሃን ማለት ነው አይደለ? እዛ ላይ አንደኛው ከአንደኛው ይገኛል።
ነው፣ ያ cause ኡ sun ኡ ነው። Effect ኡ ደግሞ light ኡ ደግሞ እነዚህ ሶስት ናቸው የጠቀስኩት።
አይደለም፣ ራሱ እኮ ነው፣ ራሱ ነው፣ ራሱ ነው፣ ራሱ እዛ ውስጥ ያለው ነገር ራሱ ነው። ብርሃኑም ሙቀቱም ምኑም ራሱ ነው። Anyway ወደዚህ ተመለስና እስቲ እንትን እንበልና አካል ዘእምአካል
ቆይ ለነዛ እኮ ለምሳሌ ለምሳሌ ለ heat ኡና ለብርሃኑ እንዲሁም ደግሞ ለጨረሩ energy ው cause የሆነው ማን ነው?
አይ cause አይደለም፣ ማንም cause አይደለም፣ ራሱ ነው። ራሱ ነው።
Cause ነው።
Cause አይደለም።
ከዛ ነው የሚወጣው።
አይ አይደለም፣ አይደለም።
Literally cause ነው።
Astrophysics ላይ ይኸው አምጣ ማስረጃ እስቲ አምጣ።
The sun is the cause. እንዴ the sun is the cause for the sun.
አታገኝም። ራሱ አምጣ። Anthropological ማን ነው? Astrophysical evidence አምጣ። የለም። ራሱ church fathers እንደዛ የሰጡት ምንድን ነው? እንትኑ ራሱ ክበቡ ምንድን ነው? ክበቡ ምንድን ነው? ራሱ ምንድን ነው? Essence ኡ ምንድን ነው?
ማለት circle ኡ
Circle ኡ essence ኡ ምንድን ነው የያዘው?
አልገባኝም። የፀሐዩ ነው የምትለኝ?
የፀሐዩ ክበቡ essence ኡ ምንድን ነው?
Essence ኡ like ለምሳሌ yes አሁን ቅድም የጠቀስኩት ነገሮች ይህን የሚያካትት ነገር ነው።
ሃይድሮጂን ነው? ሂሊየም ምንድን ነው? ሃይድሮጂን እና ሂሊየም እና አርገን አይደለ እኮ? ሃይድሮጂን ሂሊየም አርገን ነው አይደለ?
ኦ እነሱ ናቸው cause ኡ እያልከኝ?
ታዲያ እነሱ ናቸው እኮ፣ ሃይድሮጂን ሂሊየም እና አርገን ነው essence ኡ አይደለ?
አሁን ለምሳሌ ፀሐይ ውስጥ አይደለም የሚካተቱት? ክበቡ ነው ወይስ ፀሐይ ውስጥ ያሉ ነገሮች ናቸው?
እኮ Cause አይደለማ። ክበቡ ለብርሃኑ ለሙቀቱ ለምናምን ነገር cause ነው የሚል scientifically ማስረጃ የለም። ዝም ብሎ አንተ ከ church fathers ስላገኘው ነው እንጂ የ astrophysical ማስረጃ
ፀሐዩን እኮ ነው እያልክ ያሉት፣ ከ church አይደለም። ፀሐዩ እኮ ነው እያልክ ያሉት።
እሺ እንመለስ፣ እንመለስ፣ ወደ ነጥባችን እንመለስ። ከአካልን አካል ወስዶ ከባህሪ ባህሪን ወስዶ አልክ አይደለ? ይሄ አካል ዘም አካል ባህሪ ዘም ባህሪ
Okay.
አይደለ? ከድንግል ማርያም የተገኘው ሰው ሙሉ ሰው ነው?
Yes, fully God, fully man.
እኮ ሙሉ ሰው ከሆነ ሙሉ ሰው ከሰውነት ምንም የጎደለው ነገር የለም። ሰው ከመሆን ሰው ያለውን ነገር ሁሉ አለው አይደለ?
ከኃጢአት ውጭ።
Human person አለው? Human person አለው? አካል አለው?
Composite የሆነ person አለ፣ ግን human person የለውም።
እኮ የ human nature ብቻ ነው፣ human person የለውም።
Composite የሚያደርገው ሁለቱ ነገር consist የሚያደርገው Yes, human person የለውም። Human nature ስላለው divine የ human nature ኡ person ኡ divine nature ነው።
እስቲ ማስረጃ አሁን ወደ Bible እንግባና ማስረጃ ስጠኝ። እሱ ማወቅ ፈልጌ ነው።
አሁን ለእያንዳንዱ ነገር መጽሐፍ ቅዱሳዊ ማስረጃ እንዴት ነው memorize
Philosophy እኮ ነው የእናንተ ትምህርት እኮ philosophy ነው የምንለው ለዛ እኮ ነው።
No No No, based on, yes, like በጭንቅላቴ ነው እያስረዳሁ ያለሁት like እኔ
ያ እኮ ታዲያ እኮ philosophy ነው እኮ፣ ማመንህም ጥሩ ነው ሄኖክዬ።
Yeah, it's philosophical Christology.
አሁን እኮ ወደ Bible እንዳንገባ አንደኛ እንትኑ የላችሁም ራሱ ማለት more philosophical ነው እኔ ያየሁት ነገር Christology ላይ።
No, Just like no, ሲሪል በደንብ ያስቀምጠዋል on scholia, on unity of Christ። በጣም ብዙ መጽሐፍ ላይ ያወራበት part አለ መጽሐፍ ቅዱስ እየጠቀሰ፣ which means እኔ አልችልም ማለት አባቶች አልተናገሩት ማለት እነሱን ይዤ እመጣለሁ።
No, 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 አይ እንደዛ አይደለም። እኔ እንደዛ አይደለም።
I can
እንደዛ አይደለም። እሺ እንትን እናድርግና አንድ ማስታወቂያ እንስራና ማስታወቂያ ስላለ ለሌሎቹ እድል እንስጣቸውና ከዛ ከፈለግ ከኔ ጋር ትቀጥላለህ። ሰው እንግዳ ካለ እንትን ይላል። ምንድነው ጃቢር ምን አሰብክ? እንግዳ እናስገባና እንትን እንበል።
I think ይበቃኛል። ሌላ ጊዜ ሌላ ጊዜ እናወራለን።
No, አይ አንድ ኢየሱስ አምላክ ነው ወይስ አይደለም የሚለውን ነገር እኮ እንወያያለን ብዬ ነበር። እሱ እንድንወያይበት ነበር የፈለኩት። በቃ እሺ ሌላ ጊዜ እናድርገውና ቀጣይ ስንመጣ በደንብ ግራማቲካ።
ሌላ ጊዜ እናወራለን።
አዎ ጃቢር።
Yeah, like I know አንተ በጣም like just like አንተ like elephant big in room ነገር ነህ እና just በጣም ባለኝ limit የሆነ knowledge ነው እና like Christology ላይ ጎበዝ ነኝ ብዬ አስባለሁ። ከሌሎቹ አንጻር ማለት ከሌላው ከማውቀው አንጻር Christology ላይ ብቻ የተወሰነ ነገር አለኝ። ያንን limit የሆነች knowledge ነው መጥቼ like ለመወያየት ምናምን ፈቃደኛ ሆኜ የመጣሁት እንጂ ይሄን biblically ጎበዝ አታድርጉኝ፣ አልችልም admit ለማድረግ
No, አይ እንትን ነው እኮ ማለት understand መደራረጉ አየህ፣ አሁን ጭቅጭቅ ብዙ ጊዜ የሚመጣው understand ባለመደራረግ ነው ብዬ ነው የማምነው። አንተ understand ታደርጋለህ፣ ግን ምንድነው የሆነ ሰዓት ላይ እንደተመታህ አይነት ስትቆጥር ደግሞ ወደ ጭቅጭቅ ታመራለህ። ባለፈው ከልጆች ጋር ምሳት ስግባባ ስትቀር እኔ መሀል ላይ ልዳኝም ስመጣም እኔም አብሬ ጨፈጨፍከኝ ራሱ።
No, እንዴ አመልከ
ጨፈጨፍከኝ ጨፈጨፍከኝ አብረህ።
እንዴ አንተ ስመጣ ና ከሌሎች ጋር በደንብ እኮ ነው ያወራሁት።
አዎ አይ ችግር የለውም አብሽር። እኔ ለዛ ነው የሚያውቁ እንትን ነው።
እና ብቻ thank you.
ቀጣይ ስትመጣ ያው ነገረ ክርስቶስ አሁን ስላሴን ላመጣብህ ነበረ። Bible ላይ ስላሴም የለም፣ በቃ philosophy ነው የሚሆነው ማለት ነው። ምክንያቱም ልክ ላመጣብህ ontological ነው ወይስ metaphysical ነው ego የሚለው ብዬ ስጠይቅህ የሁለቱም እንትን የለን፣ ያው በሀሳብ አልተስማማንም፣ በ term አልተስማማንም።
Meaning ኡን አላወቅኩትም። Physis ስለማውቀው ነው።
አላወቅከውም? አዎ።
Meaning ኡን just አጣርቼ
Physis Trinity ላይ እንትን አይልም ራሱ physis ሳይሆን ousia ነው ያለው። እሱንም ይኸው እስኪ እንትኑን ይኸው እስኪ ፕሮሶፖን የሚባለው ወይም person የሚባለው ነገር እንስሳት፣ እጽዋትና ማዕድናት person ናቸው ወይ ብለህ ጠይቅና ባለ በ church ማለት ነው በትምህርታችሁ በቴዎሎጂያችሁ።
Like ፕሮሶፖን አሁን ለምሳሌ ለእንትና ፕሮሶፖን አሁን ለምሳሌ ለንስጥሮስ ሶስተኛ ሜታፊዚክስ ነው ያመጣው፣ like ousia፣ person እና ፕሮሶፖን ሶስት የተለያየ ነገር እና one nature, one person in two nature ይላል ልክ እንደኛ። ነገር ግን ችግሩ ምንድን ነው? ያ ሁለት የሆነ nature ማለት ነው ምን አለው? ሁለት የሆነ ፕሮሶፖን አለው ማለት ነው። Like ሁለት hypostasis እና ፕሮሶፖን like እንደ ማስክ ነው። አንዱ person ልክ እንደ mask manifest ያደርጋል ነው እና which is ለዛ ነው ሁለቱን
Prosopic union Prosopic union ይላል። Hypostatic union እንትን አይልም። አዎ።
Yes.
ንስጥሮስ።
Hypostasis እና ይሄ hypostasis፣ ፕሮሶፖን እና person ን same thing የምንጠቀመው ለዛ ነው። ይሄ ንስጥሩን like ገፋ ለማድረግ እና clear ለማድረግ። እና
አዎ፣ ግን በጣም ያጠራልኝ ነገር ምንድን ነው? የእናንተን ትምህርት ነው እያጠጧቸው ያሉት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ኦርቶዶክስ ተዋህዶ ይባላሉ እንጂ ምንታዌን ነው እያስተማራቸው ያሉት። በጣም ነው የገረመኝ። ማለት እንትኑ የ person ላይ ነው እኮ ማወራ፣ person ላይ ያለው ነገር ከሁለት አካል አንድ አካል ብለው ነው እነሱ የሚያምኑት የ Oriental ኦርቶዶክሶች ማለት ነው። በጣም ጽሁፎቹ እዛ ላይ ያጠናሁት paper ላይ እሱ ላይ ነው። እነዚህኞቹ ደግሞ አይ አንድ person ነው፣ divine person ነው፣ ከማርያም person ን አልወሰደም፣ ከማርያም የወሰደው nature ን ነው ብለው ነው የሚያምኑት።
አውርተህ ታውቃለህ?
ልክ እንደናንተ ማለት ነው።
ከ Eastern ኦርቶዶክስ ጋር ከኔ ውጪ?
እ?
ከኔ ውጪ አውርተህ ታውቃለህ? Eastern ኦርቶዶክስ ላይ ከውጪ ምናምን?
Eastern ኦርቶዶክስ ከካቶሊኮች ጋር ነው ያወራሁት እኔ ብዙ ከካቶሊኮች ጋር፣ ከነጮች ጋር አውርቻለሁ። ከአበሻ ጋር ነው የምታውለው የምትለው?
No, አይ no, የ Eastern ኦርቶዶክስ ፈረንጆች።
ከአበሻ አውርቻለሁ። አዎ፣ ከፈረንጆች ጋር አውርቻለሁ፣ አውርቼ አውቃለሁ።
እነሱ ምንድን ነው እንደኔ ነው የሚሉት አይደለ? Divine person ነው።
እንዳንተ ነው፣ እንዳንተ እኮ ነው። እኔ እኮ ከአንተ ጋር ተቃውሞ የለኝም። እንዳንተ ነው እንትን የሚለው ራሱ። ይህ መንፈስ ቅዱስ ከማን ነው የሰረጸው በእናንተ ትምህርት? አዎ፣ ስሙ እንግዲህ አሁን ኦርቶዶክሶች ሌላ ጊዜ እንትን እንዳትሉ 1054 ላይ Great Schism የተፈጠረው መንፈስ ቅዱስ እንዴት ነው ንገራቸው እስኪ አንድ።
ከካቶሊክ ጋር የነበረን እንትን ነው አይደል?
የእናንተ እኮ ልዩነት ካቶሊኮች ከአብና ከወልድ ይሰርጻል ነው የሚሉት አይደል? Hypostatical።
Hypostatic, yeah, hypostatically ከሁለቱም ነው የሚሰርጸው የሚሉት።
አዎ፣ እናንተ ደግሞ ከአብ በወልድ በኩል ነው የምትሉት።
Yes፣ ከአብ ብቻ።
አዎ፣ ከአብ በወልድ ነው የምትሉት። አዎ፣ ስለዚህ ማን ነው የሚቀድመው? ከአብ በወልድ መንፈስ ቅዱስ መስረጹ ነው የሚቀድመው ወይስ ወልድ ከአብ መወለዱ ነው የሚቀድመው? Generation ነው ወይስ እንትን ነው ስርጸት ነው የሚቀድመው?
እኩል ነው ሁለቱም የተለያዩ ነገሮች አሉ።
እኮ ከአብ በወልድ እንዴት ሊሆን ይችላል? ከአብ በወልድ እንዴት ሊሆን ይችላል? እንደዛ ከሆነ
ምን spiration or ደግሞ ይሄ መስረጹ ነው። ከአብ በወልድ በኩል አይደለም የሚሰርጸው፣ እንደዛ ብለን አናምንም።
እንትኑ Ontological ነው መስረጹ። እኮ የሰረጸው ምንድን ነው?
No.
Ontological ነው ወይስ metaphysical ነው?
ሰርጾ like Proceed ሲያደርግ ማለት ነው። ሲሰርጽ እንትን መሀል ላይ ያርፋል፣ ወልድ ላይ ያርፋል። So like in the case of economy ካየው economically yes ይሰርጻል።
እኮ Economical ነው እናንተ እንጂ ontologically ከማን ነው የሰረጸው?
ለምሳሌ ያሰርጻል። Hypostatically የሰረጸው ከእንትና ነው።
ከማ?
ከአብ ብቻ።
እኮ ከአብ በወልድ በኩል የሰረጸው ምኑ ነው?
ከአብ በወልድ በኩል ሰርጿል ብለን አይደለም ምናምን ይላል። ከአብ የሰረጸውን እሱ ጋር ይቀመጣል። Rest ምንድነው? Saint Basil
ያላግባባችሁ እኮ እሱ ነው አይደል እንዴ? ካቶሊኮች አሁንም እኮ Ontologically እነሱ የሚሉት ontologically የሰረጸው ከአብ ነው፣ ከአብ ብቻ ነው ብሎ ያምናሉ ካቶሊኮች።
On Holy Spirit ላይ ምን ይላል? የሳውን
እንደገና ደግሞ ከአብና ከወልድ የሰረጸው ደግሞ እንትን ነው economical ወይም ደግሞ hypostatical ነው ብለው ነው የሚያምኑት። እናንተ hypostatical ከአብም ከወልድም ነው ብላችሁ ታምናላችሁ?
Economical ያልኩበት ምክንያት
ከአብም ከወልድም ነው ትላላችሁ hypostatical?
No, economical ያነሳውበት ምክንያት ወደ rest Saint Basil ራሱ on Holy Spirit ምን ይላል? የኛ idea ከሱ ነው እና rest on the Son, procession was only from the Father, rest in the Son and the Son send to the world እና ያ ይሄ manifestation ኑ ኢኮኖሚው ወደ እኛ ሲሄድ
ጥሩ። እሱማ Energetical ነው። እሱ energetical ነው። እሱ እንትን ነው። Oriental ኦርቶዶክሶችም እንደዛ ነው የሚሉት፣ Eastern ኦችም እንደዛ እሱ አዎ፣ energetical procession ነው አንተ የምታወራው።
Energetic Oriental ኦች ማለት ነው።
እኔ እያወራ ያለሁት metaphysical ነው። Metaphysically እናንተ ያለያያችሁ metaphysical ነው። Ontologically Eastern ኦርቶዶክስም Oriental ኦርቶዶክስም ካቶሊክም ከአብ ነው የሰረጸው ብሎ ነው የሚያምኑት። በምን? Ontologically ማለት ነው። መንፈስ ቅዱስ ከአብ ነው የሰረጸው። ከአብ ብቻ ነው የሰረጸው ደግሞ የሚሉት ደግሞ hypostatically ነው የ Eastern ማነው Oriental ኦርቶዶክሶች። እናንተ ደግሞ ካቶሊክ ያለያያችሁ 1054 ላይ ከአብ በወልድ በኩል ነው አሉ። እነሱ ደግሞ ከአብም ከወልድም ነው hypostatically ብለው ነው እንትን ያሉት። ይሄን የለያያችሁ።
Hypostatically ከሁለቱም ነው የሚሉት። የእሱ ነው ልዩነታችን ከኛ ጋር።
አዎ፣ እነሱ ማለት ነው ከሁለቱም። እናንተ ደግሞ ከአብ በወልድ በኩል ነው የምትሉት።
ከአብ ብቻ ነው የሚሰርጸው።
አይ እንትን እሱ ontologically ነው። እሱንም ጠይቀና ታርመኛለህ።
Saint Photius ን አንብበዋል?
ያ Saint Photius ታነበው
ታርመኛለህ። እኔ discuss አድርጌያለሁ ግን
Only from the Father.
አይ ታርመኛለህ።
Only from the Father ይላል።
Only the Father እንትን ነው፣ ontological ነው።
Energetical procession obviously አለ፣ ግን hypostatic በእንትና በኩል አይደለም። Energetical procession yes, hypostatically ግን alone.
No, ከአብ ያጨቃጨቃችሁ ከካቶሊክ እንደዛማ ከሆነ ካቶሊኮችም አሁንም እኮ ያው ነው እኮ። እነሱ ontologically በእንትን ነው የሚሉት፣ ከአብና ከወልድ የሚሉት metaphysically ነው የሚሉት። ስለዚህ ጠይቅና እታረማለሁ እኔ በህዝብ ፊት ማለት ነው። ይኸው አንድ ሺህ 200 ሰው እያዳመጠ ነው።
Okay፣ እሺ።
እኔ ችግር የለብኝም። የማትሉትን ነገር straw man fallacy ከሰራው፣ ቁልመማ ሕጸጽ ከሰራው ለእርማት ዝግጁ ነኝ እኔ። መጀመሪያ ከአንተ ጋር ከማውራቴ በፊት ሰዎችን በደንብ ስለ እምነታቸው በስነ ስርዓት እነሱ ምንድን ነው የሚሉት፣ ምንድን ነው የሚያምኑት፣ faith of article አንቀጸ እምነታቸው ላይ ወይም ዶግማቸው ላይ ምን ተቀመጠ ከነ ማስረጃው ነው የምፈልገው።
አይቼ እመጣለሁ። Check
ምን ላይ ነው ያለው የእናንተ ነገር፣ ምን ላይ ነው ያስቀመጣችሁት? መጽሐፎቻቸውን አይቼ ምን ብዬ መርምሬ ከዛ በኋላ ከተቃወምኳቸው እንደዛ ነው ስቃወማቸው ማለት ነው። ስለዚህ እኔ ይህንን ነገር ያልኩት ነገር Eastern Orthodox ማትለውን ነገር ካልኩኝ ይቅርታ ጠይቃለሁ ሰው ፊት ማለት ነው። ራሱ ማለት አርመኝ፣ እርማት እቀበላለሁ። ግልጽ ነው።
Okay, thank you በጣም።
አዎ፣ እና እንደዛ ነው። Trinity ም Christology ም ፍልስፍና ነው። More philosophical aspect ነው ያለው ታውቃለህ። አዎ፣ እንትን ነው ራሱ ማለት ነው። ለዛ እኮ ነው ተገኝ ሙልጌታ፣ መምህር ተገኝ ሙልጌታ ሲናገር ምን አለ? እለቀዋለሁ፣ አሁን ቪዲዮ እለቃለሁ። ያጀማ ከጥቂት ደቂቃዎች በኋላ እንትን እላለሁ፣ ቪዲዮ እለቃለሁ። ሁላችሁም share አድርጉት። ተገኝ ምን አለ መሰለ፣ የአንድ አምላክ አስተምህሮት አይሁዶች ነበራቸው። ከዛ ኢየሱስ ከመጣ በኋላ ግን ክርስትናው ደግሞ ወደ አሕዛብ በሚሄድበት ሰዓት ላይ አሕዛብ ጋር ደግሞ መድብለ አማልክት አለ፣ ብዙ አማልክት አለ። እስራኤሎች ጋር አንድ አምላክ አለ። በሁለቱ ውስጥ አጣብቂኝ ውስጥ ሲገቡ Trinity ን ፈጠሩ አለ። Trinity የተፈጠረው more philosophical aspect ን ነው አይተህ ከሆነ። በነገራችን ላይ Bible ላይ አሁን hypostasis ምናምን ምናምን የምትላቸው ከግሪክ የተወሰዱ ናቸው። Hypostasis፣ የፕሮሶፖን ምናምን ነገር፣ ousia፣ nature ምናምን የመሳሰሉ ነገሮች ማለት እነ ሶማ ምናምን ነገር ምናምን የሚሉት concept ኦች አጠቃላይ ከእንትን የተወሰዱ ናቸው። ከግሪክ እና ከሮም philosophy ነው ራሱ የተወሰዱት አብዛኛውም ማለት ነው። Even ወራቶቻችሁም እኮ የ pagan ነው አይደለ? የእናንተ የምትቀበሉት January፣ February ምናምን የምትሉት የጣዖት ስም ነው።
ኧረ አይደለም።
አትቀበሉም? እነሱን?
No.
ካቶሊኮች የሚቀበሉት፣ ካቶሊኮች ይቀበላሉ እሱን።
ምን?
January፣ February ምናምን የሚባለውን ነገር አትቀበሉ?
January, February ምን አለ?
እኮ ጃኑስ የተወለደበት አይደል? ጣዖት የተወለደበት እኮ ነው January።
ምን?
August ምንድን ነው ታዲያ? August ምንድን ነው? August ምንድን ነው? August ማን ነው? አውግስቲን አይደል እንዴ? ማን ነው? August ማን ነው? አውግስቶስ ቄሳር አይደል? August የምትሉት ሮማውያን ውስጥ ሲመለክ የነበረው ጣዖት።
Calendar ኡ ነው የምትለው?
ታዲያ እንግሊዝኛው ራሱ ከላቲኑ አይደል እንዴ የመጣው? ላቲን እኮ ነው። የላቲን ቴዎሎጂ እኮ ነው ራሱ። Sunday ምንድን ነው? እስቲ በእናንተ Sunday ምንድን ነው? ፀሐይ የተወለደችበት ቀን አይደለ? Saturday ምንድን ነው? ሳተርን የተወለደበት ቀን አይደለ? Monday ምንድን ነው?
እንዴ?
ጨረቃ የተወለደችበት ቀን አይደለ?
No አሉ ሳይ እኔ በሩሲያኛ воскресенье ነው ማለት like
No፣ እሱ በኋላ ላይ ነው። አይ የእንትን አይደለም። ላቲኖቹ የወሰዱት እነዚህ እንትኖቹ ሲመጡ ላቲን ቴዎሎጂ በሚመጣበትና ግሪክ ቴዎሎጂ በሚመጣበት ሰዓት ላይ ከላቲኖቹ ከሮማያኖቹ ወሰዱ ብዙ ነገር። እነዚህኞቹ ደግሞ ከግሪከኛ ነው የወሰዱት ራሱ ማለት ነው። ጳጉሜ ትቀበላለህ አንተ አሁን? ጳጉሜ ትቀበላላችሁ? በእናንተ ጳጉሜ አለ በግሪክ ኦርቶዶክስ?
የለም።
ምንድን ነው ጳጉሜ ታውቃለህ? ኢትዮጵያ ውስጥ ከየት የመጣ ነው?
ማለት ኢትዮጵያ ውስጥ እስከሆንኩ ድረስ ጳጉሜ
አስራ ሶስተኛ ወር። ጳጉሜ የሚለው የእኛ ቃል ራሱ ከግሪክ ነው የተወሰደው። ኤጲማጊያ ከሚለው ነው፣ ተጨማሪ ከሚለው ጋር እነሱ ናቸው የጨመሩት።
ምን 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 ምን?
ጳጉሜ የሚለው ቃል ኤጲማግሚያ ኤፖ ማግኒያ ምናምን ከሚል ከግሪክ ቃል ነው የመጣው።
አገናኘው? ኧረ
ከግሪኮቹ የተወሰደ ነው። አረ Check አድርግ።
እንዴት የሚገናኘው?
ጳጉሜ ምን ማለት ነው ትርጉሙ?
ጳጉሜና አሁን ያልከው ምንድን ነው የሚገናኘው? እሺ አይገናኝም።
ጳጉሜ የሚለው የግዕዙ ቃል የተወሰደው ከግሪክ ነው የምልህ። አሁን ልክ ነኝ?
Okay, no፣ አሁን ካልከው ጋር አይገናኝም ቃሉ የጠራው ጋር።
13ኛ ወር ነው ራሱ ተጨማሪ ማለት ነው ትርጉሙ ጳጉሜ ማለት።
እስኪ እኔ እንጃ check አደርገዋለሁ። እስኪ።
አዎ፣ እንዳለ ትምህርቶቻችሁ እንዳለ ነገርኩህ እኮ። በጣም ይሄ አጣብቂኙ ሲገቡ ግራ ሲገባቸው የግሪኮቹንና የሮሞቹን አማልክቶቻቸውን በደንብ አጠኑና እዛ ጋር የነበረውን ቴዎሎጂ በደንብ አጥንተው ከዚህ ከአይሁዲያኖች ቴዎሎጂ ጋር mix የተደረገ ነው Christianity ማለት።
የኛ ቆይ እንዴት ነው የኛ ቴዎሎጂ ከጥንቱ አማልክት ጋር የመጣው? Like ከበፊቱ የኛ ቴዎሎጂ እንዴት መጣ?
እንደዛ ነው የሚለው ሃይማኖት አበው ላይ ስትመለከተው ፕላቶ ነው። ፕላቶ አፍላጦን ታውቀዋለህ አይደል? አፍላጦን የሚባለው ፕሌቶ በእሱ የሚያምነው እንትን አለ። አብን ወልድን መንፈስ ቅዱስን ያስቀመጠበት የራሱ አለ።
ከዛ ነው ወስደው እነሱ አብ ወልድ መንፈስ ቅዱስ የሚለውን ነገር ትምህርት እንትን ያሉት ማለት ነውና God the Father፣ God the Son እና God the Holy Spirit የሚባሉ አሉ። God the Father የሚባለው አባት የሆነው አምላክ ነው ራሱ። ሜርኩሪን የላከው ማን ነው? ሜርኩሪን የላከው ማን ነው? ሄርማስን፣ በግሪክ ሄርማስን የላከው ማን ነው?
እስኪ check አድርጌ እመጣለሁ።
አዎ፣ ሄርማስን የላከው ማን ነው? ጁፒተር አይደል የላከው? ጁፒተር the Father ነው አይደለ? ከዛ በኋላ ሄርማስ ደግሞ the Son ነው። ከዛ እናት እሱ ደግሞ ሁለት ነገር ነው። ፍጹም አምላክ ፍጹም ሰው ነው። እናትየው ሰው ናት።
እኔ አላውቅም። አሁን ገና የሰማሁት፣ እስኪ check አድርገዋለሁ።
በአባቱ አምላክ በእናቱ ሰው ነው ራሱ። ከዛ በኋላ ደግሞ spirit የሚባል አለ ራሱ፣ ዴሞስ የሚባል አለ። ዴሞስ የሚባል divine የሚለው ቃል የመጣው እሱ ነው። ከዛ መንፈስ ቅዱስን 381 ላይ አጸደቁት። እግዚአብሔር መንፈስ ቅዱስ የሚለውን አጸደቁት እንጂ Bible ላይ እግዚአብሔር አብ የሚባል ብቻ ነው የምታገኘው። God the Father፣ God the Son እና God the Holy Spirit የሚለው ነገር በኋላ ላይ ነው የመጣው።
Like yeah፣ አሁን ገና ነው የሰማሁት። Check አድርገዋለሁ እስኪ።
አሁን ገና ብዙ ነገር ትሰማላችሁ እኛ ጋር ከመጣችሁ።
ገና ግን አዲስ ነገር አለ።
ኢንሻአላህ። እድሜና ጤና ይስጠን።
Inspiring Philosophy refute አድርጎታል እሱን ነገር፣ የሆነ ሙስሊም ነገር ተናግሮ like Christmas ከዛ ነው የመጣው ነው ነገር refute like even አሁን
Christmas፣ አዎ፣ Christmas ን አሁን እንትን ልልህ ይችላል። ክርስቶስ መቼ ነው የተወለደው? በ Bible ክርስቶስ የተወለደው ጥቅምት ላይ ነው። ላሳየህ ከ Bible የተወለደው ኢየሱስ ክርስቶስ ጥቅምት ላይ ነው። ሚጥራስ ነው የተወለደው።
ስለሱ ሌላ ጊዜ እናወራለን።
አዎ፣ ሚጥራስ ነው የተወለደው January ላይ።
ሌላ ጊዜ እናወራለን። By the way
December 25 የተወለደው ሚጥራስ የሚባለው ጣዖት ነው። እኔ ወላሂ ነው የምልህ ከ Bible ሳልወጣ ኢየሱስ ነው ኢየሱስ ጥቅምት ላይ ነው የተወለደው።
January 7 ላይ ነው የተወለደው።
በ Bible እንከራከር።
January 7 ላይ ነው የተወለደው። January 7 ላይ ነው የተወለደው እኮ።
ተዘጋጅና ና እስኪ። አንተ ናና እኔ ኢየሱስ ክርስቶስ ጥቅምት ላይ እንደተወለደ ማስረጃ እሰጥሃለሁ ከ Bible ወላሂ። አንተ ደግሞ ምን ታደርጋለህ?
Julian calendar የምቀበለው እኔ ነው የሩሲያን እኮ
No Julian calendar እኮ ሰውየው ነው የሰጠከው። ጁሊያን እኮ እንትና ነው
January 7 ላይ ነው የተወለደው ኢየሱስ ክርስቶስ። December 25
January 7 እ
January 7 ላይ ነው የተወለደው።
ኢየሱስ የተወለደው ማስረጃ አለ ከ Bible?
17, sorry, wow, January 7 ላይ፣ December 25 ሳይሆን ከ2 ሳምንት በኋላ ምናምን ነገር።
እኮ አለ ማስረጃ biblical?
What? ለእያንዳንዱ calendar ላይ biblically እንድታሳይ
ነው። በእኔ biblical ማስረጃ እኮ ነው የማሳየህ እኮ ሄኖክዬ።
የቱ ጋር ነው Biblically እንደዛ የሚለው December
እንዴ? እኮ እሰጥሃለሁ። ተዘጋጅና ናና እሰጥሃለሁ። አሁን ስለ ቸኮር እንዳላደክም ብዬ እኮ ነው። Disrespect ነው እያደረኩ ያለሁት። አሁን ደግሞ በዚህ ድካም ላይ እንደገና ብጨምርብህ እንጂ እኔ energetic ነኝ፣ አልደከመኝም። አንተ ግን ብዙ አውርተሃል፣ ደክመዋል እንጂ እኔ ማስረጃ እሰጥሃለሁ። የሚቀጥለው ቀን ስትመጣ አምጣ ወሂድ የምትባለው ሰው Bible ላይ ኢየሱስ የተወለደው ጥቅምት ላይ ነው ብለሃል፣ ማስረጃ አምጣ ብለህ ና የሚቀጥለው ላይ እሺ።
ጥቅምት ላይ አላልኩም። No. Okay.
እ? እኔ ጥቅምት ላይ ነው ያልኩት። እኔ እኮ ነው እኔ ወሂድ ነው ያለው እንደዛ። ወሂድ ያለ ማስረጃ ካወራ እንዳትቀበለው። ከ Bible ጥቅምት ላይ ነው ኢየሱስ ክርስቶስ የተወለደው እያለ ነው ያለው።
ታህሳስ ላይ ነው እኮ የምንለው። ታህሳስ ላይ የተወለደው ነው የምንለው።
እናንተ እንደዛ ነው የምትሉት፣ ትክክል አይደላችሁም እያልኳችሁ ነው እኮ። Bible ኡ አይደግፋችሁም። እኔ ከ Bible ማስረጃ ላምጣ። እናንተ የላችሁም Bible ማስረጃ፣ Bible ማስረጃ የላችሁም። እሱ እኔ ግን Bible ላይ ማስረጃ አለኝ ነው የምልህ።
Okay፣ ስለሱ በደንብ እመጣለሁ።
አንድ እሱን ነው ራሱ ማለት ነው። አንድ እሱ ነው። ኢየሱስ ክርስቶስ የተወለደው መቼ ነው? ዓመተ ምሕረቱ ታውቀዋለህ? መቼ ነው? በ5 ነው አይደለ? BC፣ በ4 BC። በእናንተ በ4 BC ነው አይደል የተወለደው? በ4 BC ነው calendar። እስቲ ያው check አድርገው። በ4 BC ነው በእናንተ።
አይ calendar ላይ እኔ ብዙም አይደለሁም። ሌላ ጊዜ ስመጣ
በቃ እንደዛ ይኸው እሱንም check አድርገው። ክርስቶስ የተወለደው ከክርስቶስ ልደት በፊት በ4 ነው። ስሙ እንግዲህ ልድገምልህ ያልኩህ?
I don't know። እስኪ
ክርስቶስ የተወለደው አንዴ አንዴ ልድገምልህ። ክርስቶስ የተወለደው ከክርስቶስ ልደት በፊት በ4 ነው።
ወይ okay እሺ።
እሺ አትበል እንጂ ምን እንዳልኩ። ኧረ ስማኝ ድጋሚ። ክርስቶስ የተወለደው ከክርስቶስ ልደት በፊት በ4 ነው። ክርስቶስ ከመወለዱ በፊት በ4 ክርስቶስ የተወለደው።
Historical evidence አለ Historical evidence አለ።
እናንተ ናችሁ እኮ የምትሉት ክርስቶስ የተወለደው በ4 ነው ከክርስቶስ ልደት በፊት BC። BC ማለት before Christ ማለት ነው አይደለ? ክርስቶስ ከመወለዱ ከ4 ዓመት በፊት ነው የተወለደው ክርስቶስ። ስለዚህ ክርስቶስ የተወለደው ከክርስቶስ ልደት በፊት ነው። ስንት ክርስቶሶች አሉ?
What? Like ከ2000 ዓመት በፊት እኮ ነው የተወለደው። Before
ገባኝ። ግን መቼ ጊዜው? በሁለት፣ በሶስት፣ በአራት በመቼ ነው የተወለደው? በ BC ላይ መቼ ነው የተወለደው?
I'm not sure፣ በደንብ እርግጠኛ አይደለሁም።
በቃ እሱ እኔ ትምህርታችሁ ነው፣ ከትምህርታችሁ አንጻር ነው የምጠብቅ። ግራ የሚያጋባ ትምህርት ነው ያለው። ራስ በደንብ እንትን ብለህ ኢንሻአላህ ለዛ
I know, like just Christology ላይ፣ yeah, Christology ላይ ብቻ ነኝ፣ እሱ ላይ ብቻ ነኝ በደንብ ማለት like
አይዞህ አብሽር ሄኖክዬ አብሽር። Thank you ስለነበረን ቆይታ።
Yeah, ቴዎቶኮስ ጋር ስለሚገናኝ Christology ለዛ ነው የመጣሁት። Like limited ነው።
ችግር የለም። ቴዎቶኮስ ላይም እናወራለን ከፈለክ ጊዜ ሲኖረ ሌላ ጊዜ። አሁን ማድከም ነውና I think ሌሎቻችሁ እንትን በሉ። ሰዓቱ ስንት ነው? ቆይ እኔ ልስገድ፣ መግሪብ አዝኗል እኔብኝ።
አዎ፣ በቃ ቻው።
ኢምራን መቀጠል ትችላላችሁ። ሰው እያስገባችሁ መቀጠል ትችላላችሁ። ጃቢር እያለ ጃቢሮ።
አለ ኡስታዝ። ወይ ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቃ መግሪብን ሰግጄ ልምጣ። አንድ 10 ደቂቃ ስጡኝ ለእኔ። እናንተ ቀጥሉ፣ ሰው አስገቡ።
አለ።
Account ኡ ይቀመጥ። እሺ።
እሺ ኡስታዝ።
በትልቁ አድርገው ኢምራንን።
እሺ ኡስታዝ። አህመድ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ?
አለን። እንኳን ደህና መጣክ። Fake account ከሆነ ብዬ ነው እንትን ያልኩት። ቀጥሉ በቃ።
አብሽር፣ ፈልጌው ነበረ ይህ ልጅ፣ ለዛ ነበር የገባሁት። እሺ።
ስልክ ያ 09።
እሺ፣ ሌላ ክርስቲያን ካለ ይግባ።
ቀጥሉ። ርዕስ ልለጥፍላችሁ ወይስ በዚሁ ትቀጥላላችሁ?
ጃ ምን ያልክ መሰለህ?
እንቀጥል። እሺ ቀጥል።
አይ ጥያቄ ያለ አይደል አህመድ፣ ወይም ደግሞ ክርስቲያኖች ካሉ ይግቡ።
ወይ
ርዕስ አታርግበት፣ ርዕስ አይደረግበትና ከዛ ጥያቄ ያለውን ካለ መወያየት የሚፈልግ ካለ ይግባ። ቤቱ ክፍት ይሆንላቸው። ሰላም አለይኩም፣ አሰላም አለይኩም አልኩም አይደል? አፍወን። ሰላም አለይኩም ወራህመቱላህ ሁላችሁንም። ወንድሜ ጃ፣ ወንድሜ አህመድ፣ እንዴት ነህ አህመድ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አልሐምዱሊላህ። ኢምራን እንዴት ነህ?
አልሐምዱሊላህ። ያው ጃቢርን እናንተ እዚህ ስታዳመጡ እኔ ደውዬ አውርቼዋለሁ ለብዙ ደቂቃ። ለዛ ነው ጃቢር ያልኩት። ስሚዞ ሁላችሁም ሰላም ብያለሁ። ኡስታዝም እንደዚሁ። ያጀማ አዲስ ቪዲዮ ለቅቄያለሁ። እሺ ሁለት ቪዲዮ በዚህም account በዛኛውም account ሁለት ቪዲዮ ለቅቄያለሁኝ። እየገባችሁ share አድርጉ፣ አሰራጩት። እሺ ባረከላሁ ፊኩም። ያኛው account ተዘግቷል። ይህን account follow ያላደረጋችሁ ካላችሁ ሁላችሁም follow አድርጉ። ባረከላሁ ፊኩም። ጥያቄ ያለው ክርስቲያን ካለ እንዲሁም መወያየት የሚፈልግ ክርስቲያን ካለ ስለ ክርስትና የሚሆን ስለ እስልምና መወያየት የሚፈልግ ካለ እየገባ መወያየት ይችላል። ቀጥሎ ሀበይ። አልሐምዱሊላህ። ያው ከተገናኘን ቆየን።
አልሐምዱሊላህ። እንዴት ናችሁ?
ስላገኘው ደስ ብሎኛል።
ጠፍተናል።
ሀቢቢ እንዴት ነው ኑሮ ምናምን?
እ?
በደንብ እየጠነከርክ ነው?
አልሐምዱሊላህ አሪፍ ነው። አዎ።
አልሐምዱሊላህ አልሐምዱሊላህ።
በመሀል ተጠፋፍተናል ትንሽ።
በጣም ደስ ብሎኛል ስላገኘሁ ሀቢቢ።
አዎ።
ቀጥል ሀሳብ ካለ።
አይ እኔ እንኳን በጣም አሁን እነ ወሂድ ሲያወሩበት የነበረው ሀሳብ በጣም የሚገርም ሀሳብ ነውና ይሄ ትንሽ grade ኡም ከፍ ያለ ወሬ እያወሩ ነበረና ለዛ በጣም ደስ ብሎኝ ነው እንትን ያልኩት። Actually እናንተ ቀጥሎ፣ ችግር የለውም አብሽር።
አይ ሀቢቢ ጀዛከላህ። ወንድሜ ስሚዝ ስሚዞ።
ኢምራን፣ አዎ፣ አሁን በተወራው ገሜ ሲል ግን ኢምራን ወላሂ አንድ ጥያቄ reflect አድርግበት ኢምራን። እንደው አንዱ አምላክ የሰው ልጆችን በእንደዚህ አይነት ትምህርት ትቶ እንሄድ ነው የሄደው። ወላሂ እንደዚህ ውስብስብ ካየኸው ምን ያህሉ አሁን ኡስታዝ ወሂድና ልጁ አሁን ሄኖክ የሚባለው ባወሩት ላይ ምን ያህሉ ምዕመን ተረድቶት ነው እየተከተለ ያለው ይኸውን የአሁኑን point ኦች እና ምን ያህሉ ይሄንን ለይቶ አምላኩን እየተገዛ ነው? እንደው አንዱስ አምላክ እንደዚህ አይነት point ኦች ላይ እንደዚህ sophisticated የሆኑ point ኦች ላይ ጥሎን ሄደው። አሁን ይሄንን አለማወቅና ማወቅ እኮ ዘላለም ሕይወት ማግኛና አለማግኛ እኮ ነው። ስለ አምላክ ነው እየተወራ ያለው አለ እና ይምሩ እስቲ አንድ ነገር በልበት። አጂብ ነው።
ኧረ ሀቢቢ ወላሂ ገልጸኸዋል። እንደውም ይገርምሃል ስሚዞ ዛሬ ቪዲዮ የሰራሁበት በዚህ ዙሪያ ነበረ። አንዱ ቄስ ምን አሉ መሰለክ? ዛሬ ቪዲዮ የሰራሁበት ሄዳችሁ ከፈለጋችሁ በትልቁ account ሄዳችሁ ለቅቄዋለሁ። ይሰማል ስሚዝ? አንድ ጴንጤ ነውና ምን አላቸው? መንገድ ላይ አስቁሞ ጥቅስ ሰጣቸውና ይሄ ጥቅስ የት ላይ ነው ያለው አላቸው። ምን ብለው ይመልሱ ጥሩ ነው ታውቃለህ? ዲያቆን ናቸው፣ ቄስ ናቸው። ምን ብለው መለሱ መሰለክ? እኔ እኮ መጽሐፍ ቅዱስን አናነብም አላነብም አሉ እና ቀጥሎ ምን አሉ? እኛ እኮ መጽሐፍ ቅዱስን አናነብም፣ የምናነበው ምንድን ነው አሉ። እንደዚህ ገድላትና ደግሞ ይሄ ዝማሬ ብቻ ነው የምናነበው፣ መጽሐፍ ቅዱስ አይነበብም። በዜማ ብቻ እንደው አልፎ አልፎ በዜማ መዝሙር ዳዊት እንዘምራለን እንጂ አናቅም አሉ። እና ምን መሰለህ ስሚዞ፣ አንተ እንዳልከው አምላክ ይቅርና ማለት ነው ስለ አምላክን ተወውና መጽሐፍ ቅዱስ ራሱ አያነቡ። አምላካቸው ምንድን ነው? ምንነትና ማንነት በምን ይለያያሉ? ምንም አያውቁም። እንዳውም ኡስታዝ ዛሬ የተናገረው በጣም ገርሞኛል። እኔ ራሱ መሀል ስልክ ያወራ ቢሆንም ግን በደንብ አዳምጬ ነበርና ወላሂ አጂብ ነው የተነሳ point አብሶ በደንብ ላዳመጠ ግለሰብና ለገባው ማለት ነውና አምላክ አንድ ክርስትና አምላክ እንደዚህ ያወዛግባል ሰዎችን። የመጀመሪያ ጥያቄያችን አምላክ ሰዎች እንደዚህ ያወዛግባል? ጴንጤው ኦርቶዶክስ ተባልቷል እኮ አይደለ? በአምላክ ዙሪያ አስማማ። በእስልምናችን ምሳሌ ሺዓውን ብትለው ጣዖት እንደው ሙስሊም ነኝ የሚል አካል አላህ አንድ ነው የሚለው፣ ከዚህ ውጭ የሚያምን የለም። እንደፈለገ እንኳን ቢፈላሰፍ ማለት ነው አላህ አንድ እንደሆነ ማንም የሚከራከር የለም። ለምን? ቁርአን ላይ ቃል በቃል አለ። አያችሁ። ግን በክርስትና ኢየሱስ መንፈስ ቅዱስ ከማን ሰረጸ፣ እንዴት ወጣ፣ ምንም በቃ አይስማሙም። ስለ አምላክ እንኳን አይስማሙም። ምን አንድ አምላክ እስሚዞ እንዳልከው አምላክ ሰዎች እንደዚህ ያወዛግባል። የመጀመሪያ ጥያቄያችን።